በገጠሪቱ የኢትዮጵያ ክፍሎች የተሟላ የጤና አገልግሎት ባለመኖሩ ምክንያት በርካታ እናቶችና ሕጻናት ለሞት ሲዳረጉ ቆይተዋል። መንግስት በጤና አገልግሎት ተደራሽነትና ቅድመ መከላከል ላይ እየሰራቸው ያሉ ስራዎች ተጨባጭ ለውጥ አምጥተው የተገኙ ቢሆንም ከችግሩ ስፋት አንጻር ግን የቤት ስራዎቹ ብዙ ናቸው። መሰል ፈተናዎችን ጨምሮ በጤና አገልግሎት ላይ የሚስተዋሉ ችግሮችን ለመቅረፍ የጤና ዘርፍ ሪፎርም ተግባራዊ እርምጃዎችን አሳይቷል። እርምጃዎቹ ህብረተሰቡ የተሟላና የተቀላጠፈ አገልግሎት ከቀዬው ሳይርቅ እንዲያገኝ የሚያስችሉ ናቸው። ለአብነትም በጤና ጣቢያዎች ውስጥ የቀዶ ሕክምና አገልግሎት መጀመር፣ የሐኪሞች ስርጭትና የሕክምና ቁሳቁሶች አቅርቦት እድገት ይጠቀሳል። መሰል እርምጃዎች በስፋት ሲስተዋል የቆየውን የእናቶችና ህጻናትን ሞት ቁጥር ቀንሶ የተገኘ ነው፣ በመቀነስም የሚቀጥል ነው።
እናት የምትመጣው በራሳቸው ነው። ሁለተኛ በ early በመጣች ቁጥር ደግሞ ሙሉ ጥንካሬውን ይዛ ነው የምትመጣው። ሁለተኛ ምናልባት ሌሎች አገልግሎቶችም ይኖሩታል። ለምሳሌ dehydrated ሆና ወይም ደግሞ በጣም የፈሳሽ ምናምን አጥሯት ከሆነ የፈሳሽ አገልግሎት በክንዷ ይሰጣል ማለት ነው።
ገጠር ሆኖ ወረዳ ሆኖ ሆስፒታል የሌላቸው፣ ከከተማ ደግሞ በጣም ራቅ ያሉትን ጤና ጣቢያዎችን prioritize አድርገን 29 ጤና ጣቢያዎችን የቀዶ ጥገና ሕክምና አገልግሎት ለእናቶች መስጠት ጀምረዋል ነው።
እነዚህ ተጨባጭ ውጤቶች በለውጡ ዓመታት መንግስት በጤናው ዘርፍ የወሰዳቸው የማሻሻያ እርምጃዎች ምሳሌ ተደርገው የሚጠቀሱ ናቸው። በተለይም ለ31 ዓመታት የዘለቀውን የጤና ፖሊሲን ከማሻሻል ጀምሮ ጤናማ ትውልድ ለመፍጠር የሚደረገው ተግባራዊ ርብርብ በአጭር ጊዜ ውስጥ ከፍተኛ ስኬት እንዲመዘገብ አስችሏል።
ባለፉት ዓመታት በርካታ ጤና ኬላዎችን ሰርተናል። እንደው ያለፉት 3 ዓመት እንኳን ስናስብ ከ300 በላይ የሚሆኑ አዳዲስ አቅም ያላቸው comprehensive health post ወይም ደግሞ አጠቃላይ ጤና ኬላ የምንላቸው በጤና ጣቢያ ደረጃ አቅም ያላቸውን ሰርተን ወደ ስራ አብዛኛው እየገባን ያለው። ተጨማሪ ከ400 በላይ ጤና ጣቢያዎችን ሰርተን አብዛኛው ወደ ስራ ገብቶ የተወሰኑ ደግሞ በቅርቡ የሚጀምሩ ናቸው። እነዚህ በተለይ ከዚህ በፊት ራቅ ያሉ ትኩረት የማይሰጥባቸው አርብቶ አደር አካባቢ ያሉትንና ራቅ ያሉ ወረዳዎች ላይ ያሉ ጤና ተቋማት ናቸው። ከዚያም ባሻገር ትላልቅ አቅም ያላቸው ሆስፒታሎች ወደ ስራ ገብቷል። ባለፉት 3 ዓመታት ብቻ ከ81 በላይ ሆስፒታሎች በተለያዩ ክልሎች አዲስ አበባን ጭምር በተሻለ መንገድ ተሰርቶ ወደ ስራ የገቡ አሉ። ከዚህም ባሻገር ላቦራቶሪ አቅማችንን ከፍ ለማድረግ ትላልቅ የላቦራቶሪ ግንባታዎች እየተደረጉ ነው ያሉት።
በጤና ዘርፍ የሰለጠነ በቂ የሰው ኃይል በማስገባት የጤና አገልግሎቱ በምሉዕነት እንዲከወን እየተደረገም ይገኛል። በሀገር ውስጥ መድኃኒትንና የሕክምና መሳሪያዎችን በስፋት የማምረት ሂደትም የአገልግሎቱን መደላደያ የሚያበጅ ነውና ተጠናክሮ የሚቀጥል ነው።
ተጨማሪ 3000 ሐኪሞችን ቀጥረን ወደ ስራ አስገብተናል። ይሄ በአዲስ አበባም በሁሉም ክልሎች ላይ እየተሰራ ያለ ስራ ነው። ከ18,000 በላይ ነርሶችን ቀጥረን ወደ ስራ አስገብተናል። ይሄም አቅማችንን በየጤና ተቋማት ከፍ የሚያደርግ ነው። በርካታ ጤና ተቋማት ላይ ተጨማሪ ጤና ሙያተኞች ወደ ስራ እንደገቡ በዚሁ ማንሳት እፈልጋለሁ። እንደ ትልቅ ስኬት ሌላው የምንናገረው በአገር ውስጥ ሕክምና መሳሪያዎችና መድኃኒትን የማምረት አቅማችንን ከፍ አድርገናል። ይሄ ባለፉት 3 ዓመታት የተሰሩና እንደ departure የምናየው ነው። ከዚህ በፊት እንደ ዋና ጉዳይ የማይነሳ ነበር። ከ95% በላይ ግብአቶችን ከውጭ ነበር የምናስመጣው። መንግስት በወሰደው እርምጃ በዚህ ሰዓት ላይ 36% የሚሆኑ ሕክምና መሳሪያዎችና በተለይ ደግሞ መድኃኒቶች በአገር ውስጥ እየተመረቱ ነው ያሉት። 12 የሚሆኑ ትላልቅ ማምረቻ ፋብሪካዎቻችን ወደ ስራ ገብቷል። ይሄ በጣም ትልቅ እድል ይዞ መጥቷል።
በእርግጥ ከመድኃኒት አቅርቦት አንጻር አሁንም ውስንነቶች ጎልቶ እንደመቀጠላቸው ከቀድሞ በበለጠ በልዩ ትኩረት መስራትን ይጠይቃል። ጤና ሚኒስቴርም የመድኃኒት አቅርቦት እጥረትን ለመቅረፍ ትልቅ ትኩረት ሰጥቶ መስራትን ለመቀጠል መወጠኑ ለዚሁ ነው። በሌላ በኩል የጤና መድን እንዲስፋፋ በተደረገው ጥረት ከ53 ሚሊዮን በላይ ዜጎች ተጠቃሚ ማድረግ መቻሉም ተነስቷል።
ዋናው ችግሩ የፍላጎትና የአቅርቦቱ አለመመጣጠን ነው። ማህበረሰባችን የተሻለ አገልግሎት ይጠይቃል። ከፍ ያሉ መድኃኒቶችን መርጦ መጠቀም ይፈልጋል። ሐኪሞቻችን የተሻለ መድኃኒት ወደ አገር እንዲገባና ማህበረሰባችን እንዲያገኙ ጥያቄ ያቀርባሉ። በዛ ደረጃ ግን የአገር ኢኮኖሚም የሚፈለገውን ሁሉ ገዝቶ ወደ አገር ለማስገባትም እጥረት አለ። ይሄን ለመፍታት እንግዲህ ሁለት ዋና ዋና ጉዳይ ተቀምጧል። አንዱ ቀደም ብዬም እንዳነሳሁት አገር ውስጥ መድኃኒት የማምረት አቅማችንን የተሻለ ማድረግ፣ የ10 ዓመት እቅዳችን ውስጥ መንግስት ባስቀመጠው እቅድ ውስጥ የጤና ሴክተሩ 60% የሚሆን መድኃኒት አገር ውስጥ ማምረት አለብን ብለናል። አሁን 36% ላይ ደርሰናል። የሚቀሩን ስራዎች አሉ። ይህንን በተሻለ መንገድ ከፍ እናደርገዋለን። መድኃኒት ብቻም ሳይሆን ክትባትንም ጭምር በአገር ውስጥ ለማምረት የተጀመረ ሂደት አለ። ይሄም በ3 ዓመት ውስጥ በአግባቡ ተሰርቶ ማምረት እንጀምራለን።
የኢትዮጵያ የጤና ዘርፍ ሪፎርም ትልም ከሀገር የተሻገረ ነው። ለዚህም በቅርቡ በቢሾፍቱ ከተማ ተገንብቶ በጠቅላይ ሚኒስትር አብይ አህመድ የተመረቀው የመከላከያ ስፔሻላይዝድ ሆስፒታል አብነት ሲሆን የሜዲካል ቱሪዝም አቅሙን ዋቢ አድርጎ ነው።
የአክሞ ማዳኑን ለማጠናከር medical tourism አንዱ በዚህ ውስጥ የምናየው ነው። አዲስ አበባ የ medical tourism ማዕከል እንድትሆን በዚህ ሰዓት ላይ ጤና ሚኒስቴር ከከተማው ጋር በመሆን ከስድስት በላይ ትላልቅ አቅም ያላቸውን የ specialty ና የ sub specialty አገልግሎት መስጠት የሚችሉ ተቋማትን እየሰራ ነው። የዚህ ማሳያ የሚሆን በቅርብ ቢሾፍቱ Defense Specialized ሆስፒታል በክቡር ጠቅላይ ሚኒስትር ተመርቆ ወደ ስራ ገብቷል። ከዛም ውጪ ከመንግስትና ከግል ጋር በመተባበር በመንግስትና ግል ትብብር ሁለት ትላልቅ ተቋማት በቅርቡ ትላልቅ አገልግሎቶችን የሚጀምሩ አሉ። እነዚህ ተቋማት ዜጎቻችን ወደ ውጪ ሂደው አገልግሎት የሚያገኙትን በዚሁ በከተማችን የሚያገኙ እንዲያስችሉ ተደርጎ የተሰሩ ናቸው። ከዛም ውጪ የአፍሪካ ወንድሞቻችንም እዚህ መጥቶ አገልግሎት እንዲያገኙ የሚያደርግ ነው። ስለዚህ በቀጣይነት የ medical ቱሪዝሙም ተጠናክሮ የሚቀጥል ነው። ውጤትም እያየ እንደሆነ በዚሁ ማንሳት እችላለሁ።
ግንዛቤ ማስፋት፣ አገልግሎትን ይበልጥ ማሻሻል፣ የፋይናንስ አቅም ማጎልበት፣ የጤና መድን አገልግሎትን ማጠናከር፣ የእናቶችና ህጻናትን ጤና መጠበቅና ሌሎችም በቀጣይ ይበልጥ በትኩረት የሚሰራባቸው ተግባራት።